الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله حديث أبي ذر الغفاري ነው የሚሆነው። እንግዲህ باب صوم التطوع ላይ ነው ያለነውና ከዚያ ምንድነው አቡ ዘርን አልጊፋሪ የሚሉት? أمرنا رسول الله صلى الله عليه وسلم أن نصوم من الشهر 3 أيام، 13 و14 و15، رواه النسائي والترمذي وصححه ابن حبان። አቡ ዘርን አልጊፋሪ ታላቁ ሰሓቢ ምንድን ነው የሚሉት رضي الله عنه وأرضاه? የአላህ መልእክተኛ عليه الصلاة والسلام ከየወሩ 3 ቀኖችን እንድንጾም አዘውናል። أن نصوم، أمرنا رسول الله صلى الله عليه وسلم أن نصوم من الشهر፣ من الشهر ማለት من أي شهر؟ 3 أيام፣ 3 ቀን እንድንጾም አዘውናል አሉና ባይሆን ማንኛውንም 3 ቀን አይደለም፣ እዚህ ጠቁመዋል ማለት ነው። ያው ሙቀየር ነው ይሄ ሐዲስ። 13 و14 و15 أيام البيض በመባል የሚታወቁት ፉቃሃዎቻችን የሚገልጹልን አሉና 13ኛ፣ 14ኛ፣ 15ኛ أيام البيض ማለት ሌቱም ቀኑም በብርሃን፣ ልክ ቀናቸው በፀሐይ ብርሃን እንደሚሆነው ሌቶቻቸውም በጨረቃ ብርሃን የሚሆኑበት 13 ጨረቃ በወጣ በ13 13ኛውን ሌሊት አስረን ያው ቀን ላይ ጾም ልንውል ማለት ነው። 13ኛ የሚባለውን 14ኛና 15ኛ እነዚህን እንድንጾም ከየወሩ አዘውናል ነው። ያው ትእዛዙ أمر استحباب ነው። ይሄ ግልጽ የሆነ ስለሆነ ትእዛዛቸው ሁሉ ዋጅብ ነው የሚሉ ሰዎች ይጨነቁበት። በጣም የሚገርም ነው። أمرنا ስለሆነ ያሉት እንግዲህ በየወሩ እነዚህን أيام البيض መጾም ግዴታ ነው ለማለት አያስሄድም። እንግዲህ ትእዛዛቸው ሁሉ ለውጁብ ነው ብለው ዛሂርያዎች የሚሄዱት ይሄ አይደለም። እነዚህን أيام البيض ኦች መጾም ሱና እንደሆነ ነው ከሐዲሱ የምንረዳው። ሐዲሱ የነሳኢና የትርሚዝይ ነው። وصححه ابن حبان። ምናልባት እዚህ ላይ ይሄ 3 ቀን መጾም የሚባለው በየወሩ ሙጥለቃም ሆኖ ሙቀየዳም ሆኖ መጥቷል። ሙጥለቃ ማለት እንትን ሙቀየዳ፣ ሙጥለቃ ማለት በወር 3 ቀን እንዲጾሙ ሰይዱና አቡ ሁረይራንም ራሳቸው አቡ ዘርን አልጊፋሪይንም أوصاني خليلي እያሉ፣ أوصاني أبو القاسم እያሉ ገልጸውታል። በየወሩ ሶስት ሶስት ቀን ልጾም፣ ዊትርን ታልተኛ ልሰግድ፣ እንደዚሁም እና ሶላተ ዱሓ ልሰግድ አዘውኛል ወዳጄ ታላቁ መልእክተኛ عليه الصلاة والسلام እያሉ ገልጸውታልና ምንድን ነው ከዚህ የምንረዳው? ሪዋያቶች ስላሉ ማለት ነው። እዚህ ላይ አጋጣሚ እንትን ለማለት ነው። ሙጥለቀተን ወሙቀየዳ መጥቷል ከሳቸው መልእክቱ ማለት ነው። እንዳልኳችሁ ይሄ ሙቀየድ ይባላል። አሁን እንዲያውም بأيام البيض፣ ሙቀየዳ ደግሞ بغيرها، بغير أيام البيض መጨረሻ ላይ ባሉት أيام السود የሚባሉ አሉ። 28፣ 29፣ 30 የሚባሉትን እነዛ ደግሞ የጨለማ ቀን እንትኖች አሉና ይሄ አለ። ከዚያ ውጭ ደግሞ በየወሩ ተብሎ ሙጥለቅ ሆኖ የመጣ አለ። በሁሉም መጠቀም እንችላለን። በየወሩ የፈለግነው ቦታ ላይ ስንፈልግ መጀመሪያ፣ ስንፈልግ ወሰጥም ላይ፣ ስንፈልግ አኺርም ላይ በየወሩ መጾም እንችላለን። ግን እነዚህ ሁለት አይነት እንትን ጥቆማ ነው ያለባቸው። أيام البيض እንዳለ በተዕይን ጠቁመዋቸዋልና በየወሩ 3 ቀን ማንኛውም ላይ ብንጾም የሚገኘውንም የምናገኝበት፣ ቀኖቹንም የጠቀሷቸውን በመጾም የምናገኝበት ነገር ትኩረት እንድንሰጠው የሚያደርጋለ እንጂ ከዚህም ውጭ ማንኛውንም ቀን በተከታታይም እያለፍንም መጾም እንችላለን። በወር 3 ቀን መጾም ማለት ይሄ ሰውዬ አመቱ ሙሉ እንደጾም ይሆናል። በየወሩ ሶስት ሶስት ቀን ከጾመ 3 ቀን ማለት አንዱ ቀን በ10፣ አንዱ ቀን በ10፣ አንዱ ቀን በ10 ይያዛል። በወር 3 ቀን ጾመ ማለት 30 ቀን ጾመ ማለት ነው። ያኛውንም እንደዛው ታደረገ አመቱ ሙሉ በየወሩ ሶስት ሶስት ቀን የሚጾም ከሆነ የሰውዬ አመቱ ሙሉ ጾመኛ ነው። በጣም ምርጥ የሆነ አጿጿም ነው ብለውታል። እና وقد وردت أحاديث في صيام 3 أيام من كل شهر مطلقة ومبينة بهذه الثلاث وغيرها እና በሁሉም ተጠቃሚ መሆን እንደምንችል እንዲያው ብቻ የሚመረጠው ይሄ ስለሆነ ነው ይህን የጠቀሱት እንጂ ከዚህ ውጭ ባለ አልገለጹም ብለን ግግም ማለት የለብንም። እሱም ተሰምቷል፣ ግን የሚበልጠው ይሄ ነው። 3 ቀን የሚባለውንም ጾም እናገኛለን። አያመል ቢዱንም የጠቆሟቸውንም ቀኖች ይኸው በ في رواية النسائي والترمذي እነ ኢብኑ ሒባን በሰሐሁት ይሄ ስላለ ማለት ነው። وعن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: لا يحل للمرأة أن تصوم وزوجها شاهد إلا بإذنه. متفق عليه واللفظ للبخاري. زاد أبو داود غير رمضان. ሰይዱና አቡ ሁረይራ رضي الله عنه وأرضاه ምንድነው የሚሉት? أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام ብለዋል ይላሉ። لا يحل للمرأة أي للزوجة ለአንዲት ሴት أن تصوم ልትጾም አይበቃላትም አይፈቀድላትም። وزوجها شاهد إلا بإذنه ባሏ ሓዲር ሆኖ እያለ እዛው አገር ቤት እሷ ጋር እያለ ሰፈር ሳይወጣ ለንግድም ለዚያራም ለሐጅ ለዑምራ ለሌላም ጉዳይ ይሁን እዛው እሷ ጋር እያለ ሱና ጾም ልትጾም ማንም ይሁን ማን ሰኞ አሁን ያሳለፍነው አያመል ቢድ የምንለውም ይሁን መጾም አይፈቀድላትም በፍቃዱ ቢሆን እንጂ ታታስፈቅደው መጾም አትችልም አሉ። የምታተርፈው አይፈቀድም ማለት ያው ምንዳ የላትም አይደለም እያሉ ያሉት ክልክል ነው ማለት ነው። ወንጀል ነው የምታተርፈው እንኳን ጾማ ምንዳ ልታገኝ ወንጀለኛ ናት እያሉ ነው። ሐዲሱ የቡኻሪ የሙስሊም ሐዲስ ነው። ለፍዙ ቃል በቃል አሁን በሰማችሁት ለፍዝ የቡኻሪ ይሆናል። زاد أبو داود አቡ ዳውድም ስለዘገቡት غير رمضان የሚል ጠቁመዋል። لا يحل للمرأة أن تصوم غير رمضان። ረመዳንማ እንግዲህ ምንስ የአላህ ግዴታ ስለሆነ ከሰው የባልን መብት ያስከበረው ፈጣሪያችን የአላህ ግዴታ ስለሆነ ረመዳን ምንም ማድረግ አይቻልም። እናታችን አይሻም ረዲየላሁ ዐንሃ የረመዳንን ቀዷ እንኳን ማዋጣው ሸዕባን በብዛት ስለሚጾሙ ብዙ ቀኖችን ስለሚጾሙ እዛ ላይ ነበራሉ ለአላህ መልእክተኛ ስል እንግዲህ ልብ በሉ ሴቶች እናቶች፣ እህቶቻችን፣ ልጆቻችን ልብ የምንለው ነገር እናታችን አይሻ የረመዳን ቀዷቸውን እንኳ እንግዲህ ሌሎች ሚስቶች አሏቸው ነብያችን ዓለይሂ ሰላቱ ወሰላም አይሻ ዘንድ ብቻ አይደለም ሁልጊዜ የሚያድሩት፣ ግን ፍቃድም አይጠይቋቸውም ነበር። ጠይቀው ቀዷቸውን መጠየቅም አያስፈልግም እኮ ቀዷ እና የሰውም ነውባ ተራ ባልሆነበት ቀን መጾም ይችሉ ነበር። ግን ምን ይታወቃል የአላህ መልእክተኛ የሚሉትን ስለማላውቀው ብለው አልጾምም ነበር አሉ። ያን የረመዳን ቀዷያን መቼ ነበር? ሸዕባን ላይ ረመዳን ሊገባ በቃ የተወሰኑ ቀናቶች ሲቀሩት ነበር ምጾመው ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስል ነው የሚሉት። እኛሳ እንዴት ነው እንዲያው የሆነች ነገር ግጭት በተፈጠረች ቁጥር ማኩረፊያ አላደረግነውም ወይ? ብዙዎች እናቶች፣ እህቶች፣ ልጆቻችን ይሄ በየአካባቢያችን የምናየው ጉዳይ ስለሆነ እነዚህ ነገሮች አሁን የምነካካቸው ስላሉ እንድንታረምና ተጠቃሚዎች እንድንሆን ነው። አሁንም የሰው አይብ እንትን አይደለም ሙራዲያችን። ለምን አሁን ዛሬ በፈሊጥ የሚገባው የለም እንዲያው በዛው በፍልጡ እና ታልነገሩት በስተቀር እኔ አይደለሁም የሚባልበት በጣም ክህደት የበዛበት ወቅት ስለሆነ በግልጽ እንነጋገር ለማለት ነው። እንኳን አይደለም ጾመኛ ልጾም ነው ብላ ልትጠይቀው ቀርሞ ጭራሽ መቼስ ታነጋግረዋለችና እና ይሄ መሆን የለበትም። ኪሳራ ነው። እንደው ዝም ብላ ጾማ እንትን ርቧትና ውሃ ጠምቷት ብቻ መዋል በሆነ ወንጀልም ስለሆነ ላ የሕሉ ነው ያሉት ረሱላችን ዓለይሂ ሰላቱ ወሰላም ሷሂበ ሸሪዓው ሞዴላችን ማለት ነው። እና ከጾማችሁ በጣም ተጠየቃችኋቸውም ባሎቻችሁን ደስ ነው የሚላቸው። የኔ ባለቤት እኮ ሰኞ ኸሚስ ትጾማለች እያሉ እንዲያውም ዝናችሁንም ያወሩላችኋልና ፍቃድ መጠየቅ ይገባል ነው። ከረመዷን ውጭ ያለን ልትጾም አይፈቀድላትም። አይ እንዲያው ጾሟ አላህ አይቀበለውም አይደለም ያሉት። አሁንም ደግሜ ደጋግሜ የማስታውሰው ጉዳይ ነው። ይህን ልብ ብለን ምነው እናቶቻችን፣ ልጆቻችን፣ እህቶቻችን ለምን ትጎዳላችሁ?
በዚህ ማለት በጣም ከባድ ስራ ነበር። ጾም ማለት لا عدل له ብለናል ብለዋል ነቢያችን ብዬ አስታውሻለሁ። እንደሱ አይነት ስራ አለ የሚባል ስራ አይደለም። ከባድ ስራ ነው። በጣም ትልቅ ስራ ነው። የተቀደሰ ስራ ነበር። ግን እንዴት ወደ ወንጀልነት እንቀይረዋለን? በቀላል ነገር ፍቃድ ባለመጠየቅ አኩርፈንም ይሁን ሳናኮርፍም እንጠይቃቸው፣ ነገ ጾም አለሁኝ ብለን እናስፈቅዳቸው ነው። ይሄ ትልቅ መልእክት ስለሆነ። وعن أبي سعيد الخدري رضي الله تعالى عنه أن رسول الله صلى الله عليه وسلم نهى عن صيام يومين يوم الفطر ويوم النحر متفق عليه። አቡ ሰዒድ አልኹድሪ ምን ይላሉ? የአላህ መልእክተኛ عليه الصلاة والسلام ሁለት ቀኖችን መጾም ከልክለዋል ይላሉ። يوم الفطر ويوم النحر፣ ሁለት የዒድ ቀን ለሙስሊሞች ታላላቅ የበዓል ቀኖች አሉና በአመት የሚመጡ፣ ዒደል ፊጥር የምንለው የጾም ፍች በዓል እና ويوم النحر የዒድ ነሕር፣ ያው ዒደል አድሓ የምንለው፣ ያው አብዛኞቻችን በተሳሳተ መንገድ የአረፋ በዓል የምንለው አለ። አረፋ ማለት ዘጠኛው ቀን ነው። እሱ በዓል ቀን አይደለም እና መጾሚያ ቀን ነው። ويوم النحر፣ ይሄ ግን يوم النحر ማለት የዒዱ ቀን 10ኛው يوم الأضحى እንትን يوم عيد الأضحى ወይም ዒዱ ነሕር يوم النحر የሚባለው፣ እነዚህ ሁለቱ መጾም አይቻልም፣ ከልክለዋል። ቢጾምም ሰውየው እንደዚሁ እንኳን ምንዳ ሊያገኝ ይቀጣበታል፣ ወንጀለኛ ነው የሚሆነው፣ አይያዝለትም ነው። ለምን ዒድ አይደለም أيام التشريق ወደፊት እንደሚመጣልን መብሊያ መጠጫ አላህ ማስታወሻ ቀኖች ስለሆኑ። وعن نبيشة الهذلي رضي الله عنه قال قال رسول الله صلى الله عليه وسلم أيام التشريق أيام أكل وشرب وذكر الله عز وجل رواه مسلم። ኑበይሸቱ አልሁዘሊ ምን ይላሉ? ይኸው ታላቅ ሰሓቢ رضي الله عنه وأرضاه አቡ ዘሪፍ ይባላሉ። እንትን አቡ እንትን ዘሪፍ ኑበይሸህ بالتصغير ነው። እብኑ ዓብድላህ ብኒ ዓምር ብኒ ዓታቢን አልሁዘሊ እና ምንድነው የሚሉት ይኸው ታላቅ ሰሓቢ የአላህ መልእክተኛ عليه الصلاة والسلام ብለው أيام التشريق፣ أيام التشريق ማለት ከዒድ ነሕር ቅድም ከሰማችሁት ከሱ በኋላ ያሉት ሶስት ቀኖች ወይም ሁለት ቀኖች على خلاف أيام أكل وشرب መብሊያ መጠጫና وذكر الله عز وجل የአላህ ማስታወሻ ቀኖች ናቸው ነው ያሉት። حتى أيام التشريق ንም ቢሆን መጾም አንችልም። እነሱ ጋር ስንት ይሆናል? ሶስት ናቸው። أيام التشريق በተባለበት ሁለት ዒዶች አምስት ቀኖችን በአመቱ አመት ውስጥ መጾም አይቻልም ነው። ምናልባት أيام التشريق ኦችን መጾም የሚቻልበት አጋጣሚ ካለ ቀጣይ ሐዲስ አለና እሱን እንየው። وعن عائشة وابن عمر رضي الله تعالى عنهم قالا لم يرخص في أيام التشريق أن يصمن إلا لمن لم يجد الهدي رواه البخاري። እናታችን አይሻና አብዱላህ ብን ዑመር رضي الله عنهم ምንድን ነው የሚሉት? لم يرخص في أيام التشريق أن يصمن أيام التشريق እንዲጾሙ አልተፈቀደምና አልተግራራም። إلا لمن لم يجد الهدي ያው ሙተመቲዕ ቃሪን ሁኖ እዛ የሚያርደው እርድ ላላገኘ ሰው ካልሆነ በስተቀር ከዛ ውጭ ላለ ሰው እዚህ ባገር ቤት ሆኖ ወይም እዛ ከሐጅ እንትን ስራ ውጭ ሆኖ ሙተመቲዕ ሳይሆንና ቃሪን ሳይሆን እንትን ለሚጾም ሰው አልተፈቀዱም አሉ። أن يصمن እንዲጾሙ أيام التشريق አልተፈቀደም ለእንዲህ አይነት ሰው ካልሆነ በስተቀር ለነሱስ ተፈቅዷል ነው። لم يرخص ሲሉ ሙረኺሱ ያው ቅድሙ ባሳለፍነው ደርስ ላይ ለማስታወስ እንደሞከርኩት للشيخ الكبير ተፈቅዶለታል ያለውን ከቁርአን ተረድተውት ነው ወይም ከነቢያችን عليه الصلاة والسلام ተረድተውት ነው እንዲያልነው። እዚህም ከየት ተረድተውት ነው የሚለው إلا لمن لم يجد الهدي ከሚለው የቁርአን አንቀጽ ወይም ከነቢያችን عليه الصلاة والسلام ወስደውት ነው። ሁለቱም ሑጃ ይሆነናል ነው። ሐዲሱም የቡኻሪ ስለሆነ እዛስ ላይ ምናልባች قبل يوم عرفة ከዓረፋ ቀን በፊት ሶስቱ ቀን ካልጾማቸው في الحج ስለሆነ የሚጾመው في إحرام الحج ውስጥ ተሆኖ ስለሆነ أيام التشريق ላይ ከዒዱ ቀን በኋላ ያሉትን ሶስቱን ቀኖች እዛው ጾሞ ሶስቱን እዛው ተገላግሎ መምጣት እንዲችል ለነሱ ቢሆን ለእንዲህ አይነት ሰው ቢሆን እንጂ አይፈቀድም ነው ብለዋል የሚሉት ግልጽ የሆነ መልእክት ነው ያለው። وعن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: لا تخص ليلة الجمعة بقيام من بين الليالي ولا تخص يوم الجمعة بصيام من بين الأيام إلا أن يكون في صوم يصومه أحدكم رواه مسلم። አቡ ሁረይራ ረዲየላሁ ዐንሁ አርዷ ከነቢያችን ዓለይሂ ሰላቱ ወሰላም ይዘው ምንድነው የሚሉት? ምን ብለዋል ይላሉ? لا تخص ليلة الجمعة بقيام من بين الليالي፣ የጁሙዓ ሌሊት፣ ለይለተ ጁሙዓ ማለት እኛ ኸሚስ ብለን በተለምዶ የምንጠራው ማለት ነው። እሱን ሌሊት በቅያም ማለት بصلاة ذات قيام وركوع፣ በሶላት من بين الليالي አትለዩት፣ በሶለዋት በተለያዩ ዲዓዋት በተለያዩ ዒባዳቶች ማለት አይደለም። ያማ ልዩ የሆነ ትኩረት የሚሰጠው ሌሊት ስለሆነ ይሄ بقيام ማለት بصلاة፣ ሌላ ሰባቱን ሌሊቶች ዝም ብላችሁ ከርማችሁ የጁሙዓ ሌሊት እየጠበቃችሁ ليلة الجمعة በቅያም በሶላት አትለዩ አሉ። በሶላት የሚለይበት ሌሊት አይደለም። ولا تخصوا يوم الجمعة بصيام፣ እንደዚሁ የጁሙዓንም ቀን አትለዩ من بين الأيام፣ ከሌሎቹ ቀኖች ሌሎቹን ሳትጾሙ የጁሙዓን ቀን ብቻ በጾም አትለዩት። إلا أن يكون في صوم يصومه أحدكم፣ አንድኛችሁ የሚጾምበት የጾም ቀን ሁኖ የተገኘ እንደሆነ ሲቀር ነው የሚሉት። ይሄ በጣም ያጋጠመኝን ነገር ነው የምነግራችሁ። አንድ ጊዜ መቼ ትንሽ ያው ቀደም ብሏል። የውመል አረፋ የአረፋ ቀን ጾም ጁሙዓ ሆኖ ገጥሞ ነበርና ሳይጾሙ የዋሉ ማህበረሰቦች በአካባቢያችን አገኘነ። አይ ምንድነው ቢባል አይ የጁሙዓን ቀን ጾም ጁሙዓን ቀን ዒድ ቀን ሳምንታዊ የሙስሊሞች በዓል ስለሆነ ይሄ ጥሩ ነው። ይሄም ማለታቸው መጾም አይቻልም ብለዋልና ለዛ ብዬ አልጾምኩም ነው ያሉት። ይሄ በጣም የተሳሳተ የሚገርመው ይሄማ ጁሙዓ ረመዳን ውስጥ አለ አይደለም እንዴ? የጁሙዓ ቀንማ እንዲሁ ጁሙዓ ቀን አይጾምም ማለት አይደለም እኮ በአጠቃላይ ይሄ إلا أن يكون في صوم يصومه أحدكم እዛ ውስጥ ያገኘው እንደሆነ ማለት ምሳሌ አሁን እኮ የጁሙዓ ቀንን በጾም መለየት አይደለም የሚባለው። ይሄ የአረፋን ቀን እኮ ነው የጾም ነው። አረፋ ደግሞ ጁሙዓ ቀን ሊሆን ይችላል፣ ቅዳሜ ሰብት ሊሆን ይችላል፣ እሁድ ሊሆን ይችላል፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስም ሊሆን ይችላል። ሰኞና ሐሙስ ተሆነ እኮ የአሹራና የአረፋ ቀን ሰኞና እንትን اثنين ጾሟል ሰውየው አይደለም እኮ የሚባለው፣ የአሹራና የአረፋ ጾም ጾሟል ነው አይደለም የምንለው። ያንን ሰኞና ሐሙስ ይጾማል የሚባለው ይሄ በየወሩ አረፋና አሹራ ሳይሆን የሚጾመው ነው። እና እንደዛ እስከሆነ ችግር የለም እና ጁሙዓ ቀን ነው ብላችሁ እንዳተውት እያሉ ነው መልእክቱ። ይሄን ነው ይሄን የሚመስለው። ተሳስተዋል ያን ያሉ ሰዎች የጁሙዓ ቀን አረፋና እንትን አሹራ ሌሎችም የምንጾማቸው ቀኖች ካሉ ያ ቢያጋጥም ዝም እና ጁሙዓ ቀን ለይተን ጾምን ስለማይባል ያ ችግር የለም ነው የሚሉት። رواه مسلم፣ ሐዲሱን ሙስሊም ዘግበውታል ነው። እንግዲህ የጁሙዓን ሌሊትና ቀን በዚህ አይነት መልኩ መለየት እንደሌለብን ነው። ያው ጥሩ አይደለም ማለታቸው ነው። መለየቱ ወንጀል ነው፣ እንትን ኃጢአት ላይ ወንጀል ላይ ይጥላል ማለት አይደለም ብለዋል። وحمله الجمهور على التنزيه لأن النبي صلى الله عليه وسلم قلما يفطر فيه። በጣም የሚገርም ነው። የጁሙዓ ቀን ይጾሙ ነበር ነብያችን عليه الصلاة والسلام። እንዲያውም አንዳንድ ጊዜ ነበርና የሚያፈጥሩት የሚል ስላለ ይህም ብለው መከልከላቸው ለኛ ለተንዚህ ነው የሚሆነው፣ ጥሩ አይደለም ማለት ነው እንጂ ቢጾም ምንም ችግር የለበትም፣ ያው ማለት ወንጀል ነው ማለት አይደለም እያሉ ነው። وعنه ይላሉ አሁንም ሰይዱና አቡ ሁረይራ رضي الله عنه أيضا قال قال رسول الله صلى الله عليه وسلم لا يصومن أحدكم يوم الجمعة إلا أن يصوم يوما قبله أو يوما بعده متفق عليه። ከእናንተ ውስጥ አንደኛችሁ ማንም ይሁን ማን የጁሙዓን ቀን እንዳይጾም إلا أن يصوم يوما قبله أو يوما بعده፣ ከበፊቱ አንድ ቀን ወይም ከበኋላው ከሱ በኋላ ሌላ ቀን ካልጾመ በስተቀረ የጁሙዓን ቀን አንድኛችሁ እንዳይጾም። ያሳለፍነው ያው እሱን እንዲያይለይ ነበር፣ እዛም ላይ ተረድተነዋል። ግን ይሄን ደግሞ እንደዚሁ የቡኻሪ የሙስሊም ሐዲስ ነው። በጣም በተውኪድ አድርገው لا يصومن أحدكم يوم الجمعة ብለው ነው የገለጹት። ከፊቱ ኸሚስን ከጾመ ከኋላው ደግሞ ቅዳሜን የሚጾም ከሆነ፣ ከፊት ስለው ከሱ በፊት ከጁሙዓ በፊት ቀደም ብሎ ማለት ነው። እና ያ ካልሆነ በስተቀር ነው ቅድም ያልኳችሁ ነው። ያው ጅምሁሮቻችን ለተንዚህ ነው ይህንንም ሆነ ያንኛው የቅድሙን የፈሰሩት በተግባራቸውም ስላሳዩ ጁሙዓ ጁሙዓ ይጾሙ እንደነበረ የሚገልጽ ስላለ ሌላ ሐዲስ። وعنه أيضا رضي الله عنه وأرضاه አሁንም ሰይዱና አቡ ሁረይራ ምን ብለዋል ነው የሚሉት? أن رسول الله صلى الله عليه وسلم قال: إذا انتصف شعبان فلا تصوموا، رواه الخمسة واستنكره أحمد። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። ሸዕባን ግማሽ ከሆነ በኋላ ፈላ ተሱሙ እንዲያትጾሙ ብለዋል ይላሉ። ከሸዕባን 15 ብሎ እንግዲህ 16ኛውን ጀምሮ ከዛ በፊት ኒስፈ ሸዕባንም ያልጾመ ሰው ማለት ነው። እንግዲህ ኒስፈ ሸዕባን 15ኛው ቀን ማለት ነው። ኒስፈ ሸዕባን የሚባለው 16ኛውን አይደለም የምንጾመው። የኒስፈ ሸዕባን ደግሞ ራሱን የቻለ ሐዲስ ስላለው እንግዲህ ኒስፈ ሸዕባን እንኳን ቢሆን ያልጾመ ሰው ከግማሽ በኋላ መጾም የለበትም እንዲያጾሙ ነው የሚሉት። ሐዲሱን አሕመድና ሱነኑል አርባዓ ዘግበውታል። ኢማሙ አሕመድ ቢዘግቡትም ሙንከር ነው ብለዋል፣ ጠልተውታል። ሐዲሱ ሙንከር ወደ እንትን የቀረበ በጣም ደካማ የሆነ ነው ይላሉ። ሊአነሁ ሚን ሪዋየት አልዓላእ ብኒ ዓብድራሕማን ነውና ይላሉ። ወሁወ ሚን ሪጃሊ ሙስሊም፣ አልዓላእ ብኑ ዓብድራሕማን ሙስሊም ለሙታባዓ እንኳን ቢሆን ዘክረውታልና ያው እንትኖች ጀሃቢዛዎቻችን ኑቃዶቻችን አጣሪ ክፍሎቹ ሚን አህል ሐዲስ እሳቸው እንዲያውም ሰዱቅ ነው አንዳንዴ ቢሳሳትም ያሉትም ሰው ስለሆነ እንዲጨርሶ እንዲያንቀበለው እና እንዲያንሰራበት የሚያደርገን ደረጃ አይደርስም ብለዋል። ግን በነገራችን ላይ ይሄ ተኒስፈ ሸዕባን በኋላ መጾሙ ለተንዚህ ነው እንጂ አሁንም ለረመዷን እንዲበረታ ትንሽ አረፍ ብሎ ከርሞ ኃይሉን አጠራቅሞ ረመዷን በደህና እንዲጾም ነው እንጂ ወቀድ ሰበተ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ሷመ ባዕደ ኒስፊ ሸዕባን፣ ከሸዕባን ከግማሽ በኋላ እንደጾሙ የሚያመላክት ሌላ ሐዲስ አለና ይህም እንደ ቅድሙ ለተንዚህ ነው፣ ጥሩ አይደለም ለእናንተ ማለታቸው ነው እንጂ ሰርተው አሳይተውታል። ሐራም ነው ማለት አይደለም ከሱ የምንረዳው ይላሉ። وعن الصماء بنت بسر رضي الله عنها أن رسول الله صلى الله عليه وسلم قال: لا تصوموا يوم السبت إلا فيما افترض عليكم، فإن لم يجد أحدكم إلا لحاء عنب أو عود شجرة فليمضغها، رواه الخمسة ورجاله ثقات إلا أنه مضطرب وقد أنكره مالك። አሶማ ቢንቱ ቡስር ረዲየላሁ ዐንሃ እነዚህ ሰሓቢያ ምን ይሉናል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብለዋል፣ ላ ተሱሙ የውመ ሰብቲ ቅዳሜን ቀን እንዳትጾሙ ብለዋል። ኢላ ፊማ ፍቱሪዱ ዓለይኩም በእናንተ ላይ ግዴታ በተደረገባችሁ ጾም ውስጥ ካልሆነ በስተቀር፣ ማለትም ያው ረመዷን ላይ እንደዚሁ ቅድም ባሳለፍናቸው የተለያዩ ቀኖች ሁሉ ሊያጋጥም ይችላልና ከዚያ ውጭ ባለ የቅዳሜ ቀንን እንዳትጾሙ። ፈኢን ለም የጅድ አሉ ቅዳሜ ቀን እንዲያው አይበለውና ቢያጋጥመው ፈኢን ለም የጅድ አሐዱኩም ኢላ ሊሓአ ዒነብ አይ ቅሽራህ የወይን እንትን ዛፍ አለ ሐረጉ አለ አይደለም፣ የሱን ልጫ ማለት ነው። የሱን እንጂ ወይኑ ራሱ ቅርፊት አለው ማለት አይደለም። እሱ እንዲያለ እንዲያውም እንደ ተምር እንትኑ ነው ልጫው ስለሆነ የሚበላው ፍሬው አይደለምና ያ ማለት አይደለም። ሊሓ ማለት የዚህ የሐረጉ ቅርፊት ነገር እሱንና አው ዑደ ሸጀረቲን ወይም የዛፍ እንጨት ነገር እንጂ ሌላ ባያገኝ ፈልየምضغሃ ለማፍጠር ጾመኛ ሆኖ እንዲያውል ያንን እንኳን ቢሆን አላምጦ ያፍጥር እንጂ ይብላው እንጂ ቅዳሜ መጾም የለበትም የሚል በጣም የሚያስፈራራ ሐዲስ ነበር። ሐዲሱን ረዋሁል ኸምሳ አሕመድና ሱነኑል አርባዓ ዘግበውታል። ወሪጃሉሁ ሲቃት መስመር ላይ ያሉት ሰዎች ታማኝ ነበሩ። ኢላ አነሁ ሙጠሪብ ሐዲሱ ግን ደረጃው አንድ ሆኖ አንዱን ካንዱ በማይረጅህ መልኩ የተምታታ ነገር አለ። እንግዲህ ሰነዱ እጥራቡ ሰነድ ላይ ምን ላይ ያ አህሉ እንትን እኒህ አጣሪ ክፍሎቹና ኑቃዶቹ ናቸው የሚያውቁት። ማየትም በሸሩሖች ማየት ይቻላል። አሁን ከጊዜያችን አንጻር እሱን መግለጽ አልችልም። ወቀድ አንከረሁ ማሊክ፣ ሐዲሱን ኢማሙ ማሊክ ሙንከር ብለውታል። እንዲያውም አባባላቸው እሳቸው ሲናገሩ ወሀዛ ከዚብ ብለውታል። ይህንን አባባል ለምን ወደፊት ይህን የሚጻረር ስለሆነ ያለው ወይም ይህንን የሚሽር ነገር ስላለ ነው። ሲቀጣውን እኔ وعن أم سلمة رضي الله تعالى رواه الخمسة وقد أنكره مالك وقال أبو داود አንደኛው ራዊ እሳቸው አይደሉም። رواه الخمسة ስንል هو منسوخ ብለውታል። ይሄ ቅዳሜን ቀን የምትበሉት የሚበላው ቢያጣ እንኳ ከእናንተ ውስጥ አንደኛችሁ እንጨት ወይም እንደዚሁ የሆነ ቅርፊት ነገር አላምጦ እሱን ይብላና እንትን ጾመኛ አለመሆኑን ይግለጽ ያሉት ተሰርዟል፣ የተሻረ ነው ይላሉ። በምንድን ነው የተሻረው? ይሄው ቀጣው ሐዲሳችን ስለሆነ እሱን እናየው። ኡሙ ሰለማ ረዲየላሁ ዐንሃ ምንድን ነው የሚሉት? أن رسول الله صلى الله عليه وسلم أكثر ما كان يصوم من الأيام يوم السبت ويوم الأحد، يوم السبت ويوم الأحد، وكان يقول إنهما يوم عيد للمشركين وأنا أريد أن أخالفهم. أخرجه النسائي وصححه ابن خزيمة وهذا لفظه. እንግዲህ እንደሰማችሁት ኡሙ ሰለማ ኡሙል ሙእሚኒን ረዲየላሁ ዐንሃ ምንድነው የሚሉት? أكثر ما كان የአላህ መልእክተኛ ዓለይሂ ሰላቱ ወሰላም أكثر ما كان يصوم من الأيام يوم السبت ويوم الأحد፣ በአብዛኛው የሚጾሟቸው ቀኖች ቅዳሜና እሁድን ቀን ነበር አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያዩትን ነው። ባለቤታቸው በእሳቸው ጋር ባሉበት ሰዓት እያዩ ስለሆነ ወካነ የቁል እንዲያውም ጾምን ብቻ አልነበረም የሚሉትም ነበራቸው መልእክት ማለት ነው። ኢነሁማ ይላሉ ቅዳሜና እሁድ ማለት የውማ ዒድ ሊልሙሽሪኪን የጣዖታውያኖች የበዓል ቀን ናቸው፣ ሳምንታዊ በዓላቸው ናቸው። ሰንበት ምንድነው እያሉ የሚሉት አላቸው፣ የሚጠሩት አላቸው። ሰንበት ሚነሰብት እየተወሰደ ነበር እና እሁድና ቅዳሜ በጣም ያው የታወቁ የሙሽሪኮች አይሁዳ የነሷራዎች የበዓል ቀን ናቸው። የሙሽሪኮች ብቻ አይደሉምና ወአና ኡሪዱ አን ኡኻሊፈሁም እኔ ደግሞ እሳቸውን ልኸልፋቸው እፈልጋለሁ። በነገራችን ላይ ለሙሽሪኪነ ሲሉ አይሁዳዎችም ነሷራዎችም ይገባሉ። እሳቸውም ያው በአላህ የሚያጋሩ ሙሽሪኮች ስለሆኑ ያዓምማቸዋልና ለዚህም ብሎ መጀመሪያ ላይ ያንን ያሉበት ነው የሚሉት። መጀመሪያ አካባቢ ላይ አይሁዳ ነሷራዎችን አህሉል ኪታብን የሚገጥሙበት ሰዓት ነበረ። ምንም መመሪያ ባልመጣበት ሰዓት ዝም ብለው ሙሽሪኮቹ የሚሰሩትን ወይም ኪታብ ያልሆኑት የሚሰሩትን ነገር ትተው አህሉል ኪታብ የሚሰሩትን ነበር የሚከተሉት ነህይ እስከሚመጣባቸው ድረስ። ኋላ በዚያ ነገር እንዲኸልፏቸው አላህ ካዘዛቸውና አቅጣጫ ካሳያቸው በኋላ እንዲህ ነበር የሚያደርጉት። ወአነ ኡሪዱ አን ኡኻሊፈሁም እነሱ መብሊያ መጠጫ ቀን ስለሚያደርጉት እኔ ደግሞ መጾሚያ ቀን በማድረግ እኸልፋቸዋለሁ፣ ለመኽለፍ ከነሱ ለመለየት እፈልጋለሁ። ሙኻለፋቸው ስለሚገባ አይሁዳ ነሷራዎችን ሙሽሪኮችን ነው የሚሉት። አኽረጀሁ ነሳኢ ወሰሐሐሁ ኢብኑ ኹዘይማ ወሃዛ ለፍዙህ ለፍዙ ኢብኒ ኹዘይማ ለፍዙም እንዳለ ቃል በቃል የኢብኑ ኹዘይማ ነው የሚሉት። እንግዲህ እነዚህን እንትናን ቅዳሜና እሁድን ዟሂሩ የሚያስይዘው ሶሙ ኩሊን አለል ኢንፊራድ ወልኢጅቲማዕ እንደማይቻል ነው የሚያስይዘው። ኢንሻአላህ ያው በቀጣው ደርሳችን የምናያቸው አሁንም የተወሰኑ ሁለት የሚሆኑ ሐዲሶች አሉን። ከሰዓታችን አንጻር እዚህ ላይ እናሳርፈው። ወላሁ አዕለም። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።